الحمد لله رب العالمين، حمد عباده الشاكرين الذاكرين، حمدا يوافي نعم الله علينا ويكافئ مزيده، وصلاة وسلاما على المبعوث رحمة للعالمين سيدنا محمد. اللهم صل وسلم وبارك عليه صلاة وسلاما دائمين متلازمين إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ወንድሞቼ እህቶቼ፣ ዛሬ እስቲ ወደ ገዝወት ተቡክ፣ የተቡክ ጦርነት፣ ወደ ሜዳውና ሰሃባዎቹ ወዳሉበት ልምራችሁ። ጥቂት ሰዎች በተቀመጡበት አንድ ሰው እንደነዚህ ሰዎች ማለትም ረሱል ሰለላሁ ዐለይሂ ወሰለምንና ሙእሚኖችን ማለቱ ነው። ማ ረአይቱ ምስለ ሃኡላኢ ልቀውም አርዓብ ቁሉበን፣ እንደነዚህ ሰዎች ልባቸው ውስጥ ፍርሃት የሞላ፣ ወላ አክደብ አልስነን፣ ምላሳቸው ውሸት የተሞላበት፣ ወላ አጅበን ዕንደ ሊቃ፣ በጦርነት ሜዳ ላይም ጠላት ፊት ለፊት እንደነሱ ፈሪዎች አላየሁም አለ። ይህንን አስከፊ ንግግሩን ከሰሙ ሰሓባዎች ውስጥ አንዱ ተነሳና ከዚብት ወአንተ ሙናፊቅ አለው። ዋሽተሃል፣ አንተ ሙናፊቅ ነህ በማለት ተቆጥቶ ለረሱል ሰለላሁ ዐለይሂ ወሰለም ሊነግራቸው ሄደ። ነገር ግን በዚህ መጅልስ ላይ ሲወራ የነበረውን የሚያውቀው እንኳንስ ተወርቶ በባሪያዎቹ ልብ ውስጥ ያለውን የሚያውቀው አላህ ስብሓነሁ ወተዓላ ማ የኩኑ ሚን ነጅዋ ሰላሰትን ኢላ ሁወ ራቢዑሁም፣ ሦስት ሆነው ቢያንሸኳሽኩ አራተኛቸው አላህ ነው። ወላ ኸምሰትን ኢላ ሁወ ሳዲሱሁም፣ አምስት ቢሆኑ ስድስተኛቸው አላህ ነው። ወላ አድና ሚን ዛሊከ ወላ አክሰረ ኢላ ሁወ መዐሁም አይነማ ካኑ፣ ከዚያም ያነሰም ወይም የበዛም ቢሆኑ እርሱ ከነርሱ ጋር ነው የትም ቢሆኑ አለ ስብሓነሁ ወተዓላ። ثم ينبئهم بما عملوا يوم القيامة፣ ከዚያም በየውመል ቂያማ ቀን የሰሩትን ሁሉ ይነግራቸዋል። ኢነላሃ ቢኩል ሸይእን ዓሊም፣ አላህ ነገሮችን ሁሉ አዋቂ ነው አለ። ይህ ሰው እነዚህ ሰዎች ፊት ለፊት ይህን አስከፊ ንግግር ሲናገር አላህ ሰምቶት ኖሯል። ወዲያው ለረሱል ሰለላሁ ዐለይሂ ወሰለም ዋህይ ወረደላቸው። ዋህይ የወረደላቸው ይሄ ሶሓቢ ለረሱል ሰለላሁ ዐለይሂ ወሰለም እነግራለሁ ብሎ እሳቸው ጋር ሳይደርስ ነበረ ኸበሩ ለረሱል ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የደረሰው። በዚህም ሙናፊቅ የተነሳ እስከ የውመል ቂያማ ቀን ድረስ የሚቀራ የቁርአን አንቀጽ አላህ ስብሓነሁ ወተዓላ አወረደ። አሁን በዚህ አስከፊ ንግግር የተናገረው ሰው ይቅርታ ሊጠይቅ ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ያ ረሱለላህ፣ የመንገዱን ጉዞ እንዳይሰለቸን ጉዞ እንዲቀለን እየቀለድን ስናወጋ የነበርነው ንግግር ነው በማለት ኢነማ ነኹዱ ወነልዓብ በማለት ተናገረ። ረሱል ሰለላሁ ዐለይሂ ወሰለም በዚች ጊዜ የወረደችውን አያ እየደጋገሙ ይህንን ሰው አፉን አስያዙት። አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን። በአላህ ላይ በምልክቶቹ በቁርአኑ ላይ በመልእክተኛው ላይ ታላግጣላችሁ ወይ? ይህንን እየደጋገሙ ይህን ሰው አፉን አስያዙት። እኽዋኔ ወአኸዋቴ፣ ዛሬ ይህን አጭር መልእክት ላስተላልፍ የፈለግኩት የሙናፊቆችና የሙስሊም የእስልምና የአላህ ጠላቶች የሚያደርጉትን ነገር ለመንቀፍ ለማውገዝ አይደለም። ከዚያን ጊዜ ጀምሮ እስከ ዛሬ ድረስ ሙናፊቆችና የእስልምና ጠላቶች በዲናችን ላይ፣ በአላህ ላይ፣ በነቢያችን ዓለይሂ ሰላቱ ወሰላም ላይ እንዲሁም በተቀረው የሙስሊሙ ህብረተሰብ ላይ የሚቀልዱትን የሚያሾፉትን አስቂኝ ጽሑፎችና ንግግሮችን፣ ድራማዎችንና ክሊፖችን የሚለቁትን ሰዎች ለማጥቃት ለመንቀፍ አይደለም። እነርሱን ዘውትር አላህን የምለምነው በአላህና በነቢዩ ዓለይሂ ሰላቱ ወሰላም ላይ እንዲሁም በእስልምና ላይ የሚቀልዱትን በዚያ ብርቱ ቅጣቱ ከአኽራ በፊት በዱንያ ላይ ጀዛቸውን እንዲሰጣቸው ነው። እኔን ለዚህ መልእክት ያነሳሳኝ ከሙስሊሞች ውስጥ በአላህና በነቢዩ በአጠቃላይ በሙስሊሞችና በእስልምና ላይ በድራማ በአጫጭር ቪዲዮና በጽሑፍ የሚቀልዱትን ሲሆን እጅግ የሚያሳዝነው ደግሞ ሙስሊሞች ይህንን አስጠያፊ ቀልዶች በፌስቡክና በዋትሳፕ ላይ እየተቀባበሉ ይህን እያዩ መሳቃቸው ነው። ኢኽዋኒ ወአኸዋቲ፣ በምን ላይ ነው የሚሳቀው? በማን ላይ ነው እየተቀለደ ያለው? አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን። አላህ ላይ እኮ እየተቀለደ ነው። ነቢዩ ዓለይሂ ሰላቱ ወሰላም ላይ እየተቀለደ ነው። ቁርአን ላይ እየተቀለደ ነው። ሙእሚኖች ላይ እየተቀለደ ነው። ኢማናችን የት ሄደ? ቅናታችን ለዲናችን ያለ ውዴታ የት ደረሰ? ነቢያችንን ዓለይሂ ሰላቱ ወሰላም ፈዳከ ቢአቢ ወኡሚ እያለን ፕሮፋይላችን ላይ የምናስቀምጠው ትርጉሙ ምንድን ነው? ይህ ከላይ የተጠቀሰው አያ አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ ይህ አያ እኮ የወረደው ሙናፊቆች ላይ ነው። ነገር ግን ይህንን የኒፋቅ ተግባር የሚፈጽሙት ሙስሊሞች አምስት አውቃት ሰላት የሚሰግዱ ሲሆኑ ይህን በሚዲያ እየተቀባበሉ እያዩ የሚስቁ ሰዎች ቁጥር እየበዛ ነው። ኢኽዋኒ ወአኸዋቲ፣ በአብዛኛው እንዲህ አይነት መልእክቶች የሚመጡት በፌስቡክም ይሁን በዋትሳፕ ላይ በሞባይላችን ላይ ነው። ሞባይላችን ውስጥ የሚገባውን ሁሉንም እንመልከት፣ እናመዛዘን፣ እናጢነው። ሐታ ይህንን ሐቅና ባጢሉን የምንለይበት ዕውቀት ባናገኝ ልባችን ይነግረናል። ካልሆነ ደግሞ ይህን የደረሰንን ቪዲዮም ሆነ ጽሑፍ ወደ ሌላ ከኛ የተሻለ ሰው በመላክ ይህንን መልእክት ለሌሎች ባስተላለፍ ችግር አለበት ወይ በማለት እንጠይቅ። በዐይን ጭፍን ለሰዎች አንላክ። አንዳንድ ሰዎች የሚገርመው ምንም አይነት message በጽሑፍም ይሁን በኦዲዮ በቪዲዮም ሆነ በሌላም ነገር የሚላክላቸውን ከፍተው ሳያነቡት ሳይሰሙት ቀጥታ ወደ ሌላ ሰው ይልኩታል። የሚገርመው ነገር በ group ሁሉ ላይ ይልኩታል። ለምንድን ነው በ group ላይ የሚልኩት? ይህ በ group ላይም ሆነ ለሌሎች በግል የምንልከው ምንም አይነት ይሁን message አላህ ስብሓነሁ ወተዓላ የሚጠላው ነገር ካለበት ተመልከቱ። አንድ ሰው ያንን ነገር ባነበበ ቁጥር፣ በሰማው ቁጥር፣ ባየው ቁጥር የምንወስደው ማዕስያ በየውመል ቂያማ ቀን ሚዛናችን ላይ ተከምሮ ይቀመጣል። ለምን ራሳችንን ወደ ጥፋት እንመራለን? የሚላኩትን ነገሮች በደንብ አጢነን ከእውነት የራቀ ከሆነ ራሳችን ጋር አስቀርተን የላከልንን ሰው አቁም ማለት አለብን፣ ማስቆም አለብን። ለሰዎች መሰራጨት የለበትም። እኽዋኔ ወአኸዋቲ፣ እኛ የኡመት ሙሐመድ ዓለይሂ ሰላቱ ወሰላም ሸርን አይደለም እኮ የምናሰራጨው። አላህ ስብሓነሁ ወተዓላ ከዚህ በተሻለ ሁኔታ ነው የገለጸን። ኩንቱም ኸይረ ኡመትን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ ብለዋል። ከሌሎች ኡመቶች የተሻላችሁ በላጮች የሆናችሁ ለሰዎችም በመልካም ሁኔታ የወጣችሁ መልካምን ነገር የምታዙ አስጠያፊን መጥፎ ነገርን የምትከለክሉ በአላህ አንድነትም የምታምኑ ናችሁ በማለት አላህ ስብሓነሁ ወተዓላ በዚህ ሁኔታ ገልጾናል። ከዚህ መውጣት የለብንም። በመጨረሻም ከዚሁ ጋር የተያያዘ በአንዳንድ የህብረተሰባችን ጃሂሎች ተቀነባብሮ ተጽፎ በኦዲዮ ተቀድቶ አንዳንድ የሚለቀቅ የጃሂሎች ፊሽካ አለ። ይህም እገሌ በዚህ ቦታ ላይ ይህን አይነት ህልም አይቶ ይህን አስጠንቅቋል፣ ያ ይከሰታል ብለዋል፣ ይሄ ተከስቷል እያለ ቁማማ ውስጥ እንኳን ሊወረወር የሚበዛበት ርካሽ ውሸት የተሞላበት ንግግር ማሰራጨታቸው ነው። ሌላው አንድ ጽሑፍ ይጽፉና ይህንን ጽሑፍ አስተላልፍ፣ ይህን ጽሑፍ ካስተላለፍክ ይህን ታገኛለህ፣ ይህን ትሆናለህ፣ ካላስተላለፍክ ደግሞ ይህ ይደርስብሃል፣ ይህን ትሆናለህ እያሉ በዲናችን ጥልቅ እውቀት የሌላቸውን ወንድሞችንና እህቶቻችንን የሚያወናብዱብን ሰዎች በየጊዜው እየበዙ ናቸው። እንደዚህ አይነት ጽሑፎችን ከናንተ አታሳልፉት፣ delete አድርጉት። ወደ ላከባችሁ ሰው ተመልሳችሁም ይሄ ነገር ትክክል እንዳልሆነ አሳውቁ። ማንኛውም አይነት ጽሑፍ ከደረሳችሁ መጀመሪያ የቁርአን አንቀጽ፣ ሐዲሶች በትክክል መጻፋቸውን በአረብኛ እንዲያውም መጻፋቸውን አረጋግጡ። እንዲሁም ደግሞ ዘላችሁ ወደ መጨረሻው አካባቢ ምን እንደሚል ተመልከቱ። ይህን ካደረስክ እንደዚህ ትሆናለህ፣ ይህን ካላደረስክ እንዲህ ትሆናለህ የሚል ከሆነ ወዲያው delete አድርጉና ወደ ላከባችሁ ሰው ተመልሳችሁ ይህን ነገር ማሰራጨት አቁም ብላችሁ ማዕሩፍ ስሩ፣ ሙንከርን ከልክሉ። إخواني وأخواتي፣ በ social media ላይ የሚመጣላችሁን ነገር ተጠንቀቁ፣ መርምሩ። ያለበለዚያ አላህ ስብሓነሁ ወተዓላ أبالله وآياته ورسوله كنتم تستهزئون የሚለውን አያ ውስጥ እንዳትገቡ ተጠንቀቁ፣ ከነዛ ሰዎች እንዳትሆኑ። አላህ ስብሓነሁ ወተዓላ በቁርአኑ ላይ ሲያስጠነቅቀን وقد نزل عليكم في الكتاب፣ አላህ ስብሓነሁ ወተዓላ በእናንተም ላይ በመጽሐፉ ውስጥ አወረደ አለ። أن إذا سمعتم آيات الله يكفر بها ويستهزأ بها፣ የአላህን አንቀጾች በእርሷ ላይ ሲክዱባትና በእርሷ ላይ ሲያላግጡባት በሰማችሁ ጊዜ فلا تقعدوا معهم حتى يخوضوا في حديث غيره፣ በሌላ ወሬ ውስጥ እስከሚገቡ ድረስ ከእነርሱ ጋር አትቀመጡ፣ አትስሟቸው፣ የሚሰሩትንም ሥራ አትዩት ማለት ነው። ኢነኩም ኢዘን ሚስሉሁም፣ ይህንን የማታደርጉ ከሆነ እንግዲያውስ እናንተ የእነርሱ ቢጤ ናችሁ፣ እነርሱም መሳይ ናችሁ። إن الله جامع المنافقين والكافرين في جهنم جميعا። አላህ ሙናፊቆችንና ከሃዲዎችን በሙሉ በጀሃነም ውስጥ ሰብሳቢ ነውና በማለት አላህ ስብሓነሁ ወተዓላ አስጠንቅቆናል። እኽዋኒ ወአኸዋቴ፣ በአላህ ላይ፣ በነቢዩ ላይ፣ በእስልምና ላይ፣ በሙስሊሞች ላይ ሲቀለድ አብረን መቀለድ አብረን መሳቅ የለብንም። ያለ በለዚያ እናንተም እንደነርሱ ናችሁ ብሎ አላህ ስብሓነሁ ወተዓላ ፈርዷል።
አላህ ወደ ቀጥተኛው መንገድ ይምራን። اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما واجعلنا ممن يستمعون القول فيتبعون أحسنه. وجزاكم الله خير، والسلام عليكم ورحمة الله وبركاته. الحمد لله رب العالمين، حمد عباده الشاكرين الذاكرين، حمدا يوافي نعم الله علينا ويكافئ مزيده، وصلاة وسلاما على المبعوث رحمة للعالمين سيدنا محمد. اللهم صل وسلم وبارك عليه صلاة وسلاما دائمين متلازمين إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ወንድሞቼ እህቶቼ፣ ዛሬ።